አሁን ትልቁ ችግርና ተግዳሮት ሆኖ ያለው በዓለም ደረጃ ይሄ ብክለት የምንላቸው ችግሮች ናቸው። የውሃ ብክለት አለ፣ የአፈር ብክለት አለ፣ የ environment ብክለት አለ። ለእነዚህ ብክለቶች የሚቀንስልን ወይ ደግሞ የሚያስወግድልን የተለያዩ ቴክኖሎጂዎች፣ የተለያዩ ሙከራዎች ይደረጋሉ። ከነዛ ሙከራዎች የኛ ስራ በውሃ ብክለት ለመቀነስ ወይም ደግሞ የዛ ችግርን ለመቅረፍ የሰራነውን ስራ ነው። ጨርቃጨርቅ ኢንዱስትሪ waste water ላይ ነው የሚያተኩረው ስራው። እንግዲህ በዚህ ስራ ላይ የተለያዩ ቴክኖሎጂዎች ይሞከራሉ። እኛ ከነዛ ቴክኖሎጂዎች efficient የሆነ፣ cost effective የሆነ እና simple operate ማድረግ የሚቻለውን electrochemical የሚባል ቴክኖሎጂ ነው የተጠቀምነው። ይህንን electrocoagulation aluminum electrode ነው የሚጠቀመው። አሉሚኒየም እንደምናውቀው easily market ላይ የምናገኘው material ነው። ለ construction የምንጠቀምበት ይህንን material ለዚህኛውንም ማዋል እንደሚቻል እኛ check አድርገን performance ኡንም አረጋግጠናል። ለሁለተኛው electro oxidation የተጠቀምነው iridium oxide ነው። ይህንንም efficient እና ሁሉም pollutant ኦችን ሪሙቭ ማድረግ የሚችል፣ እስከ discharge limit ኡ ወይም ደግሞ የ discharge standard ን ሊያረጋግጥልን የሚችል ኤሌክትሮዶች ናቸው እነዚህ ሁለት ኤሌክትሮዶች። Electrocoagulation የሚባለው suspended particle ወይም ደግሞ colloidal particles settle ያደርጋቸዋል። የቀሩትን ግን ይሄ high resistant የሆኑ እነ COD፣ እነ TOC የሚባሉትን በዚህኛው ኤሌክትሮኮአጉሌሽን ሪሙቭ ለማድረግ ይከብደዋል። ስለዚህ ምንድነው ያደረግነው? Electrocoagulation እነዚህ suspended particle ኦችን ሪሙቭ ካደረገልን በኋላ ቀጣይም treatment በ electro oxidation እነዚህ high resistant የሆኑ እነ COD፣ TOC እና ሌሎችንም high resistant pollutant ኦችን oxidize በማድረግ ወደ carbon dioxide እና ወደ ውሃ ይቀይራቸዋል። ስለዚህ መጨረሻ ላይ የምናገኘው፣ influent ኣችን ላይ የምናገኘው carbon dioxide እና ውሃ ይሆናል። Carbon dioxide ወደ አየር ይወጣል። ስለዚህ መጨረሻ ላይ ንጹህ የሆነ ውሃ፣ ስታንዳርዱ የጠበቀ ንጹህ የሆነ ውሃ ማግኘት እንችላለን ማለት ነው። እንደምታዩት suspended particle ኦችን አንድ ላይ coagulate አድርጎ በቀላሉ ሪሙቭ ማድረግ እንችላለን ማለት ነው። ስለዚህ በዚህኛው treatment system ወይም ደግሞ በ electrocoagulation treat የሆነ ውሃ እንደምታዩት እዚህ ጋር ይታያል ለብቻው ማለት ነው። ስለዚህ treatment system ኡን ለምሳሌ ይህንን batch system ስለሆነ ነው እንጂ continuous ቢሆን እዚህ ጋር outlet ን ፈጥረን ይህንን ውሃ መውሰድ እንችላለን። ነገር ግን አሁን የምንወስደው በዚህኛው pipette ነው የሚሆነው። ይሄ መጀመሪያ በ synthetic textile waste water የተዘጋጀ ወይም ደግሞ ከጨርቃ ጨርቅ ኢንዱስትሪ የሚወጣውን ፍሳሽ ነው። ይሄ ሁለተኛው beaker ላይ የምናየው ደግሞ በ electrocoagulation ወይም ደግሞ በመጀመሪያው treatment treat የተደረገ ውሃ የተወሰነ percent ኡ color ኡ ቀንሰዋል። የተወሰነ percent ኡ pollutant ኦችም በተወሰነ percentage ይቀንሰዋል። ከዛ በሶስተኛው ምንድነው በሁለተኛው treatment በ electro oxidation የሚባለው በ final treatment ኡ ውሃውን ወደዚህ ንጹህ ውሃ ቀይሮታል ማለት ነው። ስለዚህ ከዚህኛው እንደምንረዳው color ኡ ብቻ ሳይሆን እኛ የውሃውን analysis ን ሰርተን ሌሎች ተጨማሪ pollutant ኦች፣ ከ color ውጭ ያሉ ሌላ ተጨማሪ pollutant ኦች ሁሉም ሪሙቭ አድርጎ ንጹህ ውሃ እንደሆነ already analysis ኡ ሰርተን አግኝተነዋል ማለት ነው። ይህንን ቴክኖሎጂ ራሱ hybrid ማድረግ ይቻላል። Hybrid ስል በሶላርም መተካት ይቻላል። ይህንን እንደ evidence እኛ የሰራነው ተደራሽነቱን ከፍ ለማድረግ የሰራነው ስራ ምንድነው? በሁለቱም ሰርተናል። በኤሌክትሪክም በመጠቀም በ solar energy ም በመጠቀም በሁለቱም test አድርገነዋል።
በጣም የኤሌክትሪክ ፍጆታውን በጣም ዝቅተኛ ነው። ይህንን ቴክኖሎጂ ማስተዋወቅ፣ በተለይ የተወሰኑ ኢንዱስትሪዎች ላይ ወስደን ይህንን treatment plant ኡን install አድርገን ኢንዱስትሪዎች አይቶ፣ በአይናቸውን አይቶ ጥሩ treatment እንደሆነ በራሳቸው ምስክር ወስዶ ይህንን treatment እንዲጠቀሙ የሚቀጥለው ስራ እንግዲህ ይህንን ይጠበቅብናል፣ እንሰራለን ብለንም እናስባለን።